ይህ የሚተላለፍ አይደለም። በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 10። ትምህርቱ ከጥቂት ሰኮንዶች በኋላ ይቀጥላል።
ዓለማችን፣ መሬታችን፣ መጠለያችን፣ መኖሪያችን፣ ውቅያኖስ ባህርሽ፣ ወንዞችና ሐይቆችሽ፣ ሜዳና ተራራሽ፣ ለምለሙ አካልሽ፣ የተፈጥሮ ሀብትሽ፣ ጥዑም አየርሽ፣ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት ስለ ውሃ አካላት ምንነትና ይዘት የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ የምስራቅ አፍሪካ መልክዓ ምድራዊ ገጽታዎችን በተመለከተ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ የምስራቅ አፍሪካ ክልል የሚሸፍነው የትኞቹን ሀገራት ነው? በምስራቅ አፍሪካ የሚገኘው መልክዓ ምድር ምን አይነት ገጽታ አለው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ። መልካም። የምስራቅ አፍሪካ ክልል የሚሸፍነው ከሰሜን ምስራቅ እስከ ደቡብ ምስራቅ የተዘረጋ መልክዓ ምድርን ነው። ይህም ከኤርትራ እስከ ሞዛምቢክ ያሉትን ሀገራት እንዲሁም ዚምባብዌ፣ ማላዊንና ዛምቢያን ያጠቃልላል። በተጨማሪም በህንድ ውቅያኖስ የሚገኙ የማዳጋስካር፣ የኮሞሮስ፣ የሞሪሸስና ሲሸልስ ደሴቶችን ያጠቃልላል። የምስራቅ አፍሪካ የመልክዓ ምድር ገጽታዎች ሜዳማ ስፍራዎችን፣ ኮረብታዎችን፣ አምባ ምድሮችን፣ ተራሮችን፣ ሸለቆዎችን እንዲሁም ረባዳ ስፍራዎችን ያካትታል በማለት ከመለሳችሁ ትክክል ናችሁ። በአጠቃላይ የምስራቅ አፍሪካ የመልክዓ ምድር ገጽታ ተራራማ ነው። የምስራቅ አፍሪካ ዝቅተኛው ስፍራ የሚገኘው በኢትዮጵያ ነው። ይህ የኢትዮጵያ ዝቅተኛ ስፍራ የሚገኘው በአፋር ብሔራዊ ክልላዊ መንግስት ሲሆን የደናክል ሜዳማ ወይም ዝቅተኛ ስፍራ ተብሎ ይታወቃል። በዚህ ዝቅተኛ ስፍራ ከባህር ጠለል በታች 120 ሜትር ላይ ጥልቀት ያለው የኮባር ስምጥ ሸለቆ የሚባል ረባዳ ስፍራ ይገኛል። ተማሪዎች፣ በምስራቅ አፍሪካ የሚገኘው ከፍተኛ ተራራ ማን ነው? የሚገኘውስ በየትኛው ሀገር ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። ባኮውን መምህር የተማሪዎቹን መልሶች ይቀበሏቸው።
ተማሪዎች፣ መልሳችሁን ለመምህራችሁ ተናገራችሁ? መልካም። በምስራቅ አፍሪካ የሚገኘው ከፍተኛ ተራራ ስም ኪሊማንጃሮ ሲሆን የሚገኘው በታንዛኒያ ነው በማለት ከመለሳችሁ ትክክል ናችሁ። የምስራቅ አፍሪካ የበርካታ የከፍተኛ ተራራዎች መገኛዎች ናቸው። ኪሊማንጃሮ በምስራቅ አፍሪካ እንዲሁም በአፍሪካ ትልቁ ተራራ ነው። ይህ ተራራ ከባህር ጠለል በላይ ከፍታው 5895 ሜትር ሲሆን በታንዛኒያና በኬንያ ድንበር መካከል ይገኛል። በከፍታው በምስራቅ አፍሪካ ሁለተኛው ተራራ የኬንያ ጋራ በመባል የሚታወቅ ሲሆን ከባህር ጠለል በላይ ያለው ከፍታ 5199 ሜትር ነው። በሀገራችን የሚገኘው የራስ ዳሽን ተራራም ከባህር ጠለል በላይ 4620 ሜትር ከፍታ በማስመዝገብ በአራተኛ ደረጃ ላይ ይገኛል። ተማሪዎች፣ በምስራቅ አፍሪካ የሚገኘው ሌላው የመልክዓ ምድር አይነት የስምጥ ሸለቆ ነው። ለመሆኑ የስምጥ ሸለቆ ምንድን ነው? የስምጥ ሸለቆ እንዴት ይፈጠራል? የስምጥ ሸለቆ የሚሸፍነው የትኛውን ሀገራት ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለመምህራችሁ ተናገራችሁ? መልካም። ስምጥ ሸለቆ በመሬት ገጽ ላይ በተፈጠሩ ተጓዳኝ ስንጥቆች መካከል የሚገኝ ዝቅተኛ ስፍራ ነው። ስምጥ ሸለቆ በመሬት ውስጣዊ ኃይሎች እንቅስቃሴ አማካኝነት በሚከሰቱ ተጓዳኝ ስንጥቆች ሳቢያና በስንጥቆች መካከል ያለው መሬት ወደ ታች በመስመጡ የሚፈጠር የመሬት ገጽ ነው። የስምጥ ሸለቆ ከሶሪያ እስከ ሞዛምቢክ ያሉ ሀገራትን ይሸፍናል በማለት ከተናገራችሁ ትክክል ናችሁ። የምስራቅ አፍሪካ ስምጥ ሸለቆ ከዓለማችን አስደናቂ የመልክዓ ምድር ገጽታዎች አንዱ ነው። የምስራቅ አፍሪካ የስምጥ ሸለቆ የሚገኝበት ስፍራ የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ በተደጋጋሚ የሚከሰትበት በመሆኑ የተረጋጋ አይደለም። የስምጥ ሸለቆ መልክዓ ምድራዊ ገጽ በምስራቅ አፍሪካ በኢትዮጵያ፣ በኤርትራ፣ በጅቡቲ፣ በኬንያ፣ በዩጋንዳና በታንዛኒያ ይገኛል። ከመካከለኛው ምስራቅ ከሶሪያ አንስቶ እስከ ሞዛምቢክ የሚደርሰው ስምጥ ሸለቆ ታላቁ ስምጥ ሸለቆ በመባል ይታወቃል። ታላቁ ስምጥ ሸለቆ ከመነሻው ጀምሮ እስከ ሞዛምቢክ ያለው ርዝመት 7200 ኪሎ ሜትር ይደርሳል። ይህ ስምጥ ሸለቆ የዓለም ትልቁ ስምጥ ሸለቆ በመባል ይታወቃል። የምስራቅ አፍሪካ ስምጥ ሸለቆ የዓለም ትልቁ የስምጥ ሸለቆ አካል ነው። የምስራቅ አፍሪካ ስምጥ ሸለቆ ርዝመት 5200 ኪሎ ሜትር ይደርሳል። የምስራቅ አፍሪካ የስምጥ ሸለቆ በኢትዮጵያ ውስጥም ይገኛል። በኢትዮጵያ የሚገኘው የስምጥ ሸለቆ የኢትዮጵያ ስምጥ ሸለቆ በመባል ይታወቃል። የምስራቅ አፍሪካ የስምጥ ሸለቆ ምስራቃዊና ምዕራባዊ ቅርንጫፎች አሉት። ታላቁ የምስራቅ አፍሪካ ስምጥ ሸለቆ የታላላቅ ሐይቆች መገኛ ነው። በአካባቢው ንቅ ወይም active እሳተ ገሞራ፣ የከርሰ ምድር እንፋሎት፣ ልዩ ልዩ ማዕድናት፣ የዱር እንስሳትና አዕዋፍ ይገኛሉ። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። የምስራቅ አፍሪካ ክልል ከሰሜን ምስራቅ እስከ ደቡብ ምስራቅ የተዘረጋውን መልክዓ ምድር የሚሸፍን መሆኑን፣ የምስራቅ አፍሪካ ክልል ከኤርትራ እስከ ሞዛምቢክ ያሉትን ሀገራት እንዲሁም ዚምባብዌ፣ ማላዊን፣ ዛምቢያን በተጨማሪም በህንድ ውቅያኖስ የሚገኙ የማዳጋስካር፣ የኮሞሮስ፣ የሞሪሼስና ሲሸልስ ደሴቶችን የሚያጠቃልል መሆኑን፣ የምስራቅ አፍሪካ የመልክዓ ምድር ገጽታዎች ሜዳማ ስፍራዎችን፣ ኮረብታዎችን፣ አምባ ምድሮችን፣ ተራሮችን፣ ሸለቆዎችን እንዲሁም ረባዳ ስፍራዎችን እንደሚያካትት፣ ምስራቅ አፍሪካ የበርካታ የከፍተኛ ተራራዎች መገኛ መሆኑን፣ ኪሊማንጃሮ በታንዛኒያ የሚገኝ የምስራቅ አፍሪካ ከፍተኛ ተራራ መሆኑን፣ ኪሊማንጃሮ ከባህር ጠለል በላይ 5895 ሜትር ከፍታ ያለውና በታንዛኒያና በኬንያ ድንበር መካከል የሚገኝ መሆኑን፣ በምስራቅ አፍሪካ በከፍታው ሁለተኛው ተራራ የኬንያ ጋራ መሆኑን፣ በሀገራችን ከባህር ጠለል በላይ 4620 ሜትር ከፍታ ላይ የሚገኘው የራስ ዳሽን ተራራ በአራተኛ ደረጃ ላይ እንደሚገኝ፣ ስምጥ ሸለቆ በመሬት ገጽ ላይ በተፈጠሩ ተጓዳኝ ስንጥቆች መካከል የሚገኝ ዝቅተኛ ስፍራ መሆኑን፣ ስምጥ ሸለቆ በመሬት ውስጣዊ ኃይሎች እንቅስቃሴ አማካኝነት በሚከሰቱ ተጓዳኝ ስንጥቆች ሳቢያና በስንጥቆች መካከል ያለው መሬት ወደ ታች በመሰርጎዱ የሚፈጠር የመሬት ገጽ መሆኑን፣ የስምጥ ሸለቆ ከሶሪያ እስከ ሞዛምቢክ ያሉ ሀገራትን እንደሚሸፍን፣ የምስራቅ አፍሪካ ስምጥ ሸለቆ ከዓለማችን አስደናቂ የመልክዓ ምድር ገጽታዎች አንዱ መሆኑን፣ የምስራቅ አፍሪካ የስምጥ ሸለቆ የሚገኝበት ስፍራ የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ በተደጋጋሚ የሚከሰትበት በመሆኑና የተረጋጋ ያለመሆኑን፣ የስምጥ ሸለቆ መልክዓ ምድራዊ ገጽታ በምስራቅ አፍሪካ በኢትዮጵያ፣ በኤርትራ፣ በጅቡቲ፣ በኬንያ፣ በዩጋንዳና በታንዛኒያ እንደሚገኝ፣ ከመካከለኛው ምስራቅ ከሶሪያ አንስቶ እስከ ሞዛምቢክ የሚደርሰው ስምጥ ሸለቆ ታላቁ ስምጥ ሸለቆ በመባል እንደሚታወቅ፣ ታላቁ ስምጥ ሸለቆ ከመነሻው ጀምሮ እስከ ሞዛምቢክ ያለው ርዝመት 7200 ኪሎ ሜትር እንደሚደርስ፣ የምስራቅ አፍሪካ የስምጥ ሸለቆ የዓለም ትልቁ የስምጥ ሸለቆ አካል መሆኑን፣ የምስራቅ አፍሪካ የስምጥ ሸለቆ ርዝመት 5200 ኪሎ ሜትር እንደሚደርስ፣ የምስራቅ አፍሪካ የስምጥ ሸለቆ በኢትዮጵያ ውስጥ እንደሚገኝ፣ በኢትዮጵያ የሚገኘው የስምጥ ሸለቆ የኢትዮጵያ ስምጥ ሸለቆ በመባል እንደሚታወቅ፣ የምስራቅ አፍሪካ የስምጥ ሸለቆ ምስራቃዊና ምዕራባዊ ቅርንጫፎች እንዳሉት፣ ታላቁ የምስራቅ አፍሪካ ስምጥ ሸለቆ የታላላቅ ሐይቆች መገኛ መሆኑን፣ ታላቁ የምስራቅ አፍሪካ ስምጥ ሸለቆ አካባቢ ንቅ ወይም active እሳተ ገሞራ፣ የከርሰ ምድር እንፋሎት፣ ልዩ ልዩ ማዕድናት፣ የዱር እንስሳትና አእዋፍ እንደሚገኙ ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ፣ የምስራቅ አፍሪካ ስምጥ ሸለቆ የሚገኘው በየትኞቹ ሀገራት ነው? የምስራቅ አፍሪካ ስምጥ ሸለቆ የሚገኘው በየትኞቹ ሀገራት ነው? ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? መልካም። የምስራቅ አፍሪካ ስምጥ ሸለቆ በኢትዮጵያ፣ በኤርትራ፣ በጅቡቲ፣ በኬንያ፣ በዩጋንዳና በታንዛኒያ ይገኛል ካላችሁ ትክክል ናችሁ። ሁለተኛውን ጥያቄ ደግሞ ላቅርብላችሁ። በምስራቅ አፍሪካ የሚካተቱት ሀገራት የትኞቹ ናቸው? በምስራቅ አፍሪካ የሚካተቱት ሀገራት የትኞቹ ናቸው? ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? መልካም። የምስራቅ አፍሪካ ኤርትራን፣ ኢትዮጵያን፣ ጅቡቲን፣ ኬንያን፣ ዩጋንዳን፣ ሩዋንዳን፣ ሞዛምቢክን፣ ዚምባብዌን፣ ማላዊን፣ ዛምቢያን በተጨማሪም በህንድ ውቅያኖስ የሚገኙ የማዳጋስካር፣ የኮሞሮስ፣ የሞሪሼስ እና ሲሸልስ ደሴቶችን ያጠቃልላል በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።
ዓለማችን መሬታችን መጠለያችን።